بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው የጀመርነው ትምህርት ነበረ። እሱም ስለ ነፍስ ነበረ። ነፍስ ክፋቷ የሚል ነው ወይም ወይ ነፍስ የሚል ነበረ። ስለዚህ ስለ እሷ አንስተን ሳንጨርስ ነበር ሰዓቱ ያለቀብን። ከዛ ኢንሻአላህ እንጀምርና ኢንሻአላህ እንማማራለን። وكذلك المؤمن مأمور بحفظ نفسه من الوقوع في المحرمات። እንደዚህ ነፍስ ሙእሚን ታዟል። ነፍስያው ሐራም ነገር ላይ እንዳትወድቅ፣ ሻህዋ ስሜቷን እንዳታሟላ፣ አልሙሐረማ ሐራም የሆኑ ስሜቷን ሐራም የሆነውን ነገር ተነሳስታ እንዳትሰራ ሙእሚን እንዲቆጣጠር አላህ አዟል። ሊአነ ዓቂበቱሃ አልዓዛብ፣ ለምን ቢባል መጨረሻ ቅጣቷ አዛብ ስቃይ ስለሆነ ማለት ነው። ማእሙሩን ወሱኡል ሂሳብ፣ መጥፎ ሂሳብ መጥፎ ቁጥጥር ስላለባት የቅያም ቀን ማለት ነው። ወበየነ አነ መን ፈዐለ ዛሊከ፣ ይህን ደግሞ ያደረገን ስላደረገ ሰው አላህ ግልጽ አድርጎ ተናግረዋል። ይሄ ከተነገረው በኋላ ነፍስያውን ያልተቆጣጠረ፣ ነፍስያውን ያልተከታተለ፣ ነፍስያውን እንድትገራ ያላደረገ፣ ነፍስያውን ከሐራም ነገሮች ያልከለከለ የሆነ ሰው ደግሞ አላህ ምን እንዳዘጋጀለት ሲናገር አላህ ምን ይላል? በመጀመሪያ መን ፈዐለ ዛሊከ ፈቀድ ዘለመ ነፍሰሁ፣ ይህ ሰው ይህንን ካደረገ እምቢ ብሎ ነፍስያን ለቆ ከተዋት እንደፈለገች በሐራም ነገሮች ስትዋኝ የከረመች ከሆነ በትክክል በእርግጥ ይህ ሰው ነፍሱን በድሏል ማለት ነው። በቃ አላህ አልበደለውም፣ ራሱ ራሱን በደለ ይሄ ሰው ማለት ነው። ምክንያቱም ነፍስያውን እንዲቆጣጠራት፣ ነፍስያውን እንዲከታተላት፣ ነፍስያውን ከሐራም ነገሮች እንዲያርቃት፣ አላህ ደግሞ ግዴታ ያደረገውን ደግሞ እንድትፈጽም እንዲያደርጋት ሰውየው ታዞ ነበረ። ይህንን ነገር ንቆ ችላ ብሎ ተዋት። ነፍስያውን ማለት ከተዋት፣ ነፍስያውን ከተዋት እንደፈለገች ሆና ከኖረች ለቅያም ቀን አላህ ሱብሓነሁ ወተዓላ ይቀጣዋል። ፈቀድ ዘለመ ነፍሰሁ፣ ይህ ሰው ነፍሱን በእርግጥ በደለ ይባላል ማለት ነው። ቃለ አላሁ ተዓላ ወመን የተዐደ ሁዱደላህ ይላል አላህ ሱብሓነሁ ወተዓላ፣ ወመን የተዐደ ሁዱደላህ ፈቀድ ዘለመ ነፍሰሁ። አንድ ሰው የአላህን ድንበር ካለፈ፣ አላህ ድንበር ነው ያለው፣ ከዚህ ከዚህ አትለፉ፣ ይሄ ይሄ ተፈቅዶላችኋል። ከዚህ ከተፈቀደው ነገር ግን አልፋችሁ ወደ ክልክሉ እንዳትገቡ ብሎ አላህ ያለውን ነገር ከፈጸመ ፈቀድ ዘለመ ነፍሰሁ፣ ይህ ሰው በእርግጥም ራሱን የበደለ ሰው ነው፣ ራሱን የዞለመ ሰው ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል። አጠላቅ 1 ቁጥር ላይ ማለት ነው። ሊአነሁ ቢዛሊከ ዩዕሪዱሃ ሊኢቃቢላህ፣ ለምን ቢባል እችን ነፍሱን ባለመከታተሉ ባለመቆጣጠሩ ምክንያት ነፍሱን ለአላህ ቅጣት ዳረጋት ማለት ነው። ለአላህ ቅጣት ለአሳማሚው ቅጣት ዳረጋት። ከማ አነሁ የጂቡ ዐለል ሙእሚኒ ሒነማ የእሙሩ ቢኸይሪን አው የንሃ ዐን ሸሪን አን የብዳአ ቢነፍሲሂ ፈየሕሚለሃ። አንድ ሙስሊም እንደዚሁ ወደ መልካም ለመጥራት ሰዎችን ወደ መልካም ለመጥራትና ሰዎችን ከመጥፎ ለመከልከል ሲዘጋጅ መጀመር ያለበት በነፍሱ ላይ ነው። መጀመሪያ በነፍሱ ابدأ بنفسك يا أخي، أولا ابدأ بنفسك قبل غيرك። ከአንተ በፊት ያለውን ሰው ከመምከርህ በፊት ከራስህ ጀምር። አዎ ነፍስህን ምከራት። ነፍስያን ለአላህ ታዛዥ እንድትሆን አድርጋት። ነፍስያ አላህ ከከለከለው እንድትርቅ አድርጋት። ከዛ በኋላ ይቺ ነፍስያ ፈየሕሚለሃ የዚህ ምክሩ መቆጣጠሩ ዐላ ፊዕል ልኸይሪ ወደ መልካም ስራ ይወስዳታል ማለት ነው። ይሄ ካልሆነ ግን አንተ ወንጀል ተዘፍቀህ ወንጀል የፈጸምከ አላህን አምፀህ ሌላውን ብትመክር ዋጋ የለውም፣ ዋጋ የለውም ማለት ነው። يقول الله سبحانه وتعالى وترك الشر لتفوز بالثواب وتنجو من العقاب። ጥሩ ሰዋብ አግኝታ ከአላህ ቅጣት እንድትርቅ ከፈለከ ነፍስህ በመልካም እዘዛት። መጀመሪያ አንተ አስቀድመህ እሷን እዘዝ፣ አስቀድመህ እሷን ግራ። ሌላው ለመግራት ከመነሳት በፊት ሌላውን ወደ መልካም ለመጥራት ከመነሳት በፊት፣ ሌላውን ከመጥፎ ለመከልከል ከመዘጋጀት በፊት በነፍስህ ጀምር መጀመሪያ። አላህ ቁርአን ላይ ምንድን ነው የሚለው? ቃለ አላሁ ተዓላ አተእሙሩነ الناس ቢልብሪ ወተንሰውነ አንፉሰኩም ወአንቱም ተትሉነ አልኪታበ አፈላ ተዕቂሉን። ለመሆኑ ሰዎችን ወደ መልካም ታዛላችሁ፣ ነፍሶቻችሁን ደግሞ ትረሳላችሁ እንዴ? ወአንቱም ተትሉነ አልኪታበ አፈላ ተዕቂሉን። እናንተ የአላህን መጽሐፍ ታነባላችሁ፣ ለመሆኑ አታስተውሉም? አታስተውሉም? ራስህን ዘንግተህ ሌላውን ስታነሳሳ፣ ራስህ ነፍስህን ዘንግተህ ሌላውን ወደ መልካም ስታዝ፣ ነፍስህን ዘንግተህ ሌላውን ከመልካም ከመጥፎ ነገር ስትከለክል አታስተውሉም ወይ? ማስተዋያ አቅል ሰጥቼህ የለም ብሎ አላህ ሱብሓነሁ ወተዓላ ይናገራል። አልበቀራ 44 ቁጥር ላይ ማለት ነው። እና ስለዚህ ይህንን ነገር ችላ ማለት የለብንም። ከሰማን በኋላ ነፍስያችንን ወንዶችም ሴቶችም ሁላችንም ነፍስያችንን ልንገራት ይገባል። ነፍስያችንን ወደ መጥፎ ስታነሳሳን ተይ፣ ወደ ሐሜት፣ ወደ ወሬ ማዋሰት፣ ቅድም እንዳልኳቸው ወደ ስርቆት፣ ወደ ሰዎችን ማጭበርበር፣ ወደ ሪባ መብላት፣ ወደ ዝሙት መፈጸም፣ ወደ ሰዎችን መስደብና መምታት፣ ወደ በሰዎች ክብር ላይ መረማመድ፣ በቃ እንደዚህ ወደ ጎረቤትን ያለማክበር ስትወስደን፣ ወደ ዝምድናን መቁረጥ ስትወስደን፣ በቃ በአጠቃላይ ብዙ መንገዶች አሉ ነፍስያ ማትፈልጋቸው ማለት ነው። ከነኚህ ሁሉ እንድትርቅ የራሳችንን ዘዴ ተጠቅመን እሷን እንድትገራ ማድረግ ይኖርብናል ማለት ነው። ይህ ካልሆነ ወላሂ የቅያም ቀን ከስረን ተዋርደን ወደ ጀሃነም እንወርዳለን ማለት ነው። የቁል ላሁ ሱብሓነሁ ወተዓላ አላህ ምን ይላል? በሌላ የቁርአን አያት አላህ ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም አለ አላህ ሱብሓነሁ ወተዓላ። እናንተ አማኞች ሆይ ነፍሶቻችሁን ጠብቁ አለ። ነፍሶቻችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም ጠብቁ፣ ናረን ከእሳት አለ አላህ ሱብሓነሁ ወተዓላ። ወቁዱሃ ናሱ ወልሒጃራ፣ እችም ደግሞ እሳት መቀጣጠያዋ የሰው ልጅና ድንጋይ ከሆነችዋ እሳት ነፍሶቻችሁን ጠብቁ። ምን ማለት ነው ይሄ? ነፍሶቻችሁን ጠብቁ ማለት ምን ማለት ነው? ይሄ ምን ማለት ነው? ቅድም ከላይ እንዳልነው ነፍስህን ተቆጣጠር ነው። በቃ ነፍስህን ተቆጣጠር ነው። ነፍስህን ከተንኮል ነገር መቆጣጠር በቃ ይሄ ነው ማለት ነው። ቁ አንፉሰኩም ማለት ነፍሶቻችሁን ጠብቁ ማለት ያኒ ተቆጣጠሩ ነው። ወደ እሳት እንዳትሄድብህ ነፍስያ ወደ መጥፎ እንዳትወስድ ተቆጣጠራት። ወደ መጥፎ ስታነሳሳ ተቆጣጠራት። ወደ መልካም ደግሞ ስትጋብዝህ ደግሞ አመስግናት ነፍስያ ነፍስህን ማለት ነው። እና ስለዚህ አላህ ይጠብቀንና ከዚህ ትልቅ ከእሳት እንግዲህ መቀጣጠያው የሰው ልጅና ድንጋይ ተብሏል። የመቀጣጠያው የሰው ልጅና ድንጋይ ከሆነው እሳት ነፍሳችንን እንድንጠብቅ አላህ አዞናል ማለት ነው። ቁጣ የሸይጣን ተግባር ነው። ማንኛውም መጥፎ ስራ የሸይጣን ተግባር ነው። ያው በዚህ ኢንሻአላህ እንመጣበታለን ወደፊት ኢንሻአላህ ሸይጣን በብቸኝነት ኢንሻአላህ እንማራለን። ፈአመረ ቢአምር ነፍሲ ቢልብሪ ቀብለ አምሪ ገይሪሃ ቢሂ። ቅድም በቀራነው የቁርአን አያት አላህ ሱብሓነሁ ወተዓላ ፈአመረ አዘዘን ቢአምር ነፍሲ ነፍስን በማዘዝ ቢልብር በመልካም ነገር ቀብለ አምሪ ገይሪሃ ቢሂ ከነፍስያ ውጭ ያለውን አካል ወደ መልካም ከማዘዝ በፊት ነፍስን እንድናዝ አላህ አዞናል ማለት ነው። ወዊቃያቲሃ ሚን ናሪ ቢፊዕል ጣዓት፣ እንደዚሁ ደግሞ ጣዓትን የአላህን ትእዛዝ የነቢዩን ትእዛዝ በመጠበቅ ደግሞ መልካምን ሰርታ ከአላህ ቅጣት እንድትርቅ ከሙሐረማት ሙሐረማትን ትታ ሐራም ነገሮችን ትታ ክልክል ነገሮችን ትታ ወደ አላህ እንድትጠጋ ለማድረግ በማድረግ አላህ ሱብሓነሁ ወተዓላ አዞናል ማለት ነው። ስለዚህ ይህን ነገር እንደው ዝም ብለን ችላ ማለት የለብንም። ሁሉ ጊዜ ነፍስያ ናት በሰው ላይ የምትጫወተው። ነፍሱ እንዳደረገችው የሚሆን ሰው አለ። እንዳደረገችው ተኛ ይተኛል፣ አትስገድ አይሰግድም፣ አዘክር አይዘክርም፣ ቁርአን አትቅራ አይቀራም። ለሰው ጥሩ ሰው ሊሆን ሲፈልግ መጥፎ ሰው እንዲሆን ታደርገዋለች። በቃ በአጠቃላይ هي تأمرك بالمعصية وتنهاك عن الخير وتأمرك بالشر وتنهاك عن الخير። ከመልካም ነገር ትከለክልህና ወደ መጥፎ ደግሞ ታዛሃለች። ምን ካደረግካትና አንተ ልቅ አድርገህ ከተውካት ማለት ነው። ካልተቆጣጠርካት፣ ካልተከታተልካት፣ እንድትገራ ካላደረግካት፣ እንደፈለገች የምትሆን ከሆነ እንደ በወንጀሉ መሃል አግብታ ታቆማለች ማለት ነው። ከዛ ወንጀል ደግሞ አንተ መውጣት አትችልም። ስለዚህ ይህ ሰው ምንድን ያው የተባለው ፈቀድ ዘለመ ነፍሰሁ ተባለ። ይሄ ሰው ይህ እንደዚህ ያደረገ ሰው ከተነገረው በኋላ ይህ ሰው በእርግጥ ነፍሱን በደለ ተብሎ ነፍሱን የበደለ ሰው ነው ተብሎ ተነግሯል ማለት ነው። እና ስለዚህ ኢንሻአላህ ችላ ማለት የለብንም። ይህን ከሰማን በኋላ አንደኛ ለሰዎች ይህን ነገር share እናድርግ። አደራ የምላችሁ ይህንን ነው። ከሰማን በኋላ ላልሰሙ ሰዎች እናሰማቸው። ምክንያቱም الدين بالتعاون፣ ዲን በመተባበር ነው ማለት ነው። እኔ ከዚህ ስለቅ እናንተ ደግሞ ለሌላ ሰው ብታስተላልፉ አጅር ሁላችንም እናገኛለን። የሰማ ሰው አንድ ሰው ሰምቶ ለምሳሌ ከነፍሱን ቢያስተካከል አጅር አለን ማለት ነው። ስለዚህ ለሰዎችም እናስተላልፍ፣ እኛም ደግሞ ሁሌ መልእክቱ እንዲመጣልን መነካት ያለበትን ነገር እንንካ። ሹክረን ለስማይኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።